አንድ ዶሮ በቀን ምን ያክል መኖ እንደምትመገብ ታውቃላችሁ? ሰላም ሰላም የ YouTube channel ቤተሰቦች፣ በዛሬ ቪዲዮአችን ደግሞ አንድ ዶሮ በቀን ምን ያክል መኖ እንደምትመገብ እነግራችኋለሁ ማለት ነው። አንድ ዶሮ ብቻ ሳትሆን ያላችሁን ዶሮ ማለት ነው በዛ በግራሙ በማባዛት ምን ያክል መኖ መስጠት እንዳለባችሁ ለዶሮቻችሁ በዚህ ቪዲዮ እነግራችኋለሁ ማለት ነው። ነገር ግን ዶሮ ስላችሁ የእንቁላል ዶሮና የእንቁላል ጣይ ዶሮዎችና የስጋ ዶሮዎች አሉ ማለት ነው። ዛሬ የምነግራችሁ የእንቁላል ጣይ ዶሮዎች ነው። እኛም ዶሮዎች እንደምትመለከቷቸው የእንቁላል ጣይ ዶሮዎች ናቸው። ስለዚህ በዚህ ቪዲዮ የምነግራችሁ የእንቁላል ጣይ ዶሮዎችን ብቻ ነው ማለት ነው። እንግዲህ እዚህ ጋር ይለያያል። ዶሮቻችሁ እንግዲህ ምርት መስጠት ከጀመሩበት ጊዜ ጀምሮ ማለት ነው አንድ ዶሮ በቀን 120 ግራም ነው የምትመገበው። 120 ግራሙን ለምሳሌ እናንተ ማለት ነው የምታረቡት 100 ዶሮ ካላችሁ 100ውን በ120 ግራም ማባዛት ነው ማለት ነው የ100 ዶሮዎቹን። ስለዚህ 12 ኪሎ ግራም ይመጣል ማለት ነው ለ100 ዶሮዎቹ። የ1000 ዶሮ ካላችሁ ደግሞ 1000 ሲባዛ በ120 ግራም 120 ኪሎ ግራም ይመጣል ማለት ነው። ስለዚህ እንደዛ አድርጋችሁ ለዶሮቻችሁ መመገብ ትችላላችሁ ማለት ነው። እንቁላል መጣል ከመጀመራችሁ በፊት ያለው ይለያያል፣ እንደየእድሜያቸው ስለሚወሰን ማለት ነው። ለሱ የሚሆንም እዚህ ጋር አስቀምጬላችኋለሁኝ ማለት ነው። እኛ ስንጠቀምበት የነበረውን መስፈርት እሱን በመጠቀም እንግዲህ ዶሮቻችሁን ማለት ነው መመገብ ትችላላችሁ ማለት ነው። እንደምትመለከቱት ነው ማለት ነው። ስለዚህ ዶሮቹ እንቁላል የምትጥል አንድ ዶሮ በቀን 120 ግራም ነው የምትመገበው ማለት ነው። በሳይንሱ እንደዛ ነው ማለት ነው መስፈርቱ ያስቀመጠው ማለት ነው። ነገር ግን እንቁላል መጣል ከመጀመራቸው በፊት ያለው ማለት ነው በየሳምንቱ እየጨመረ ነው ማለት ነው የሚሄድ ከአንደኛ ሳምንቱ ጀምሮ እሱን ነው ማለት ነው እዚህ ጋር ያስቀመጥኩላችሁ። እሱን screenshot አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስል ነበረ። ከተመቻችሁ subscribe አድርጉ፣ እንዲሁም ይሄን ቪዲዮ like አድርጉ ማለት ነው። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ ያልገባችሁ ነገር ካለ ማለት ነው comment ላይ ጠይቁኝ። ማንኛውንም ጥያቄ comment ጻፉ guys። Comment እየጻፋችሁልኝ አይደለም። ስለዚህ ይመቻችሁ። ቻው ቻው።